ንካኝ፣ ዛሬም ንካኝ፣ እሳት ይንደድ በኔ ላይ፣ እሳት ይንደድ በኔ ላይ። ዛሬም ንካኝ፣ ንካኝ፣ አሁንም ንካኝ፣ ያሴታ እሳት ይንደድ በኔ ላይ፣ እሳት። ሃሌሉያ። ኧረ ምን ይባል፣ ምን ይባል ጌታ፣ እኔ ምለው አጣው፣ አስገረመኝ ጌታ። ምነው ሌላ ነገር፣ ሌላ ነገር ባይኖር ቀንና ሌሊቱ እልል ሲባል ሲመለክ ቢታደር፣ በህልውና ውስጥ እልም ጥፍት ጭልጥ ብሎ ማደር።
ሃሌሉያ። እጃችሁን ከፍ አድርጉና ጠይቁት።
ንካ፣ ዛሬም ንካኝ፣ እሳት ይንደድ በኔ ላይ፣ እሳት ይንደድ በኔ ላይ።
ይሰማል። ጠይቁት፣ ጠይቁት።
ንካኝ፣ ደግመህ ንካኝ፣ እሳት ይንደድ በኔ ላይ፣ እሳት ይንደድ በኔ ላይ። ዓይኔ ነው የማይበት፣ እግሬ ነው የቆምኩበት፣ ሳቄ ነው ያንደበቴ፣ መንፈስ ቅዱስ የልቤ ደስታ፣ ወደ ላይ ከፍ የሚያደርገኝ፣ ንስር የሚያበረኝ፣ ከጎጆዬ ክልል ገደቤ የምድርን ስበት አልፌ ወደ ሰማይ።
ወደ ላይ። ልቀቅ፣ ልቀቅ።
ዓይኔ ነው የማይበት፣ እግሬ ነው የቆምኩበት፣ ሳቄ ነው ያንደበቴ፣ መንፈስ ቅዱስ የልቤ ደስታ፣ ወደ ላይ ከፍ የሚያደርገኝ፣ እንደ ንስር የሚያበረኝ፣ ከጎጆዬ ክልል ገደቤ የምድርን ስበት አልፌ ወደ ሰማይ።
ውጣ፣ ውጣ።
ንካኝ፣ ንካኝ፣
ዛሬም ንካኝ በለው።
እሳት ይንደድ በኔ ላይ፣ እሳት ይንደድ በኔ ላይ። ዓይኔ ነው የማይበት፣ እግሬ ነው የቆምኩበት፣ ሳቄ ነው ያንደበቴ፣ መንፈስ ቅዱስ የልቤ ደስታ፣ ወደ ላይ ከፍ የሚያደርገኝ፣ እንደ ንስር የሚያበረኝ፣ ከጎጆዬ ክልል ገደቤ የምድርን ስበት አልፌ ወደ ሰማይ።
ዓይኔ ነው በለኝ፣ ዓይኔ ነው በለኝ።
ዓይኔ ነው የማይበት፣ እግሬ ነው የቆምኩበት፣ ሳቄ ነው ያንደበቴ፣ መንፈስ ቅዱስ የልቤ ደስታ፣ ወደ ላይ ከፍ የሚያደርገኝ፣ እንደ ንስር የሚያበረኝ፣ ከጎጆዬ ክልል ገደቤ
Come on, come on, come on, come on.
ስበት አልፌ
አንድ ሰው፣ አንድ ሰው፣ አንድ ሰው ዓይኔ ነው በለኝ፣ ዓይኔ ነው።
ነው የማይበት፣ እግሬ ነው የቆምኩበት፣ ሳቄ ነው ያንደበቴ፣ መንፈስ ቅዱስ የልቤ ደስታ፣ ወደ ላይ ከፍ የሚያደርገኝ፣ እንደ ንስር የሚያበረኝ፣ ከጎጆዬ ክልል ገደቤ የምድርን ስበት አልፌ ወደ ሰማይ።
ንካኝ በለው እስኪ።
ንካኝ፣ ዛሬም ንካኝ፣ እሳት ይንደድ በኔ ላይ፣ እሳት ይንደድ በኔ ላይ።
ንካኝ በለው፣ ንካኝ በለው።
ንካኝ አሁን
ዛሬም ንካኝ።
እሳት ይንደድ በኔ ላይ፣ እሳት ይንደድ በኔ ላይ። ዓይኔ ነው የማይበት።
እግሬ ነው የቆምኩበት፣ ሳቄ ነው ያንደበቴ፣ መንፈስ ቅዱስ የልቤ ደስታ፣ ወደ ላይ ከፍ የሚያደርገኝ፣ እንደ ንስር የሚያበረኝ፣ ከጎጆዬ ክልል ገደቤ የምድርን ስበት አልፌ ወደ ሰማይ።
አይኔ ነው፣ አይኔ ነው።
አይኔ ነው የማይበት፣ እግሬ ነው የቆምኩበት፣ ሳቄ ነው ያንደበቴ፣ መንፈስ ቅዱስ የልቤ ደስታ፣ ወደ ላይ ከፍ የሚያደርገኝ፣ እንደ ንስር የሚያበረኝ፣ ከጎጆዬ ክልል ገደቤ የምድርን ስበት አልፌ ወደ ሰማይ።
ሃሌሉያ! ወገኖቼ፣ ሐሙስ ዕለት ስንጀምር እንዲህ ብዬ ነገርኳችሁ። When the revival come, revival ሲመጣ የደረቁ አጥንቶች ሕያዋን ይሆናሉ። የደረቁ አጥንቶች ምን ይሆናሉ? ሕያዋን ይሆናሉ። ሙታን ይነሳሉ። ስለ ሞት መነሳት ታምራት አይደለም እምላችሁ። Any የሞተ ነገር revival ውስጥ ይነሳል። Yeah, የሞት ስርዓት ይሻራል። ወገኖች፣ revival የምንናፍቅበት ምክንያት ገብቷችኋል? ዛሬ healing ምናምን እያል የሞተ ነገር እኮ ነው በሽታ፣ የሞተ ነገር ነው ድህነት፣ የተረገመ የሞት ፍርሃት ያለበት ጨለማ፣ ጥንቆላ፣ ኃጢአት፣ የክፋት ልምምድ፣ በፍርሃት ውስጥ መኖር የሞት ስርዓት ነው። When the revival come, ሰዎች ከሞት ዓለም ይወጣሉ። የኃጢአት ልምምድ አስቸግሮ የእርግማን ኃይል፣ የዘር ዘር ዘር ቃል ኪዳን ሟርት በላይ ላይ ተጭኖ depressed ሆነ። Revival ሲመጣ when you are free, brother፣ ዓርብ ዕለት ምን አልኳችሁ? Revival ሲመጣ ብዬ ሳምሶንን ነገርኳችሁ። የእግዚአብሔር መንፈስ በኃይል መጣበት። ደቦል አንበሳውን ይዞ ምን አለው? ገነጣጠለው። ይኸውልህ፣ በሰው የማይቻል ጉዳይ፣ ሰው የሚፈራቸው ጉዳዮች፣ በዚህ ምድር ላይ አንበሳ የሆኑ ነገሮች አሉ። ልክ revival ሲነሳ ይኸውልህ አንሸሽም፣ አንሮጥም። በእጁ አንዳች ሳይኖር ገነጣጠለው ይላል። ይኸውላችሁ እንደዚህ ሆነ፣ እንደዚህ ሆነ። 300 ቀበሮ revival ሲመጣብህ መንፈስ መጣበት ይላል። ሲመጣበት ምን ሆነ አለ? 300 ቀበሮ። እንዴት ቀበሮ ይያዛል? በጣም ይኸውላችሁ ሰዎች እንዲህ ይላሉ፣ መልካም መልካም ሰዎች revival ሲመጣ ቀበሮ የሆኑ ሰዎች እሳት ተለኩሶባቸው ይወጣሉ። የምትፈሯቸው ቀበሮ የምትሏቸው ሰዎች፣ ከጎን ላለው ሰው የማይቻል ነው ምሰራው በለ። እኔ እኮ revival ለምን እንደምናፍቅ ታውቃላችሁ? አሁን ትላልቅ ከተሞች፣ ትላልቅ ሃይማኖቶች፣ ትላልቅ ስልጣኖች፣ ኃይሎች፣ ፖለቲካ ቢሆን ሀብት ቢሆን የሆነ ነገር ትላልቅ በሮች አሉ ወጥረው የያዙን። Revival ሲመጣ እንነቅላቸዋለን። Revival ሲመጣ ይኸውላችሁ የሃይማኖት ቤቶች ሰው አሁን ይፈራል። እንትን ሃይማኖት ይላል። እንትን ሃይማኖት የሚባል የለም። ደጆቻቸው ይነቀላሉ። ይኸውልህ ከሳምሶን እንዳልሆነ የምታውቀው በምን እንደሆነ ታውቃለህ? ሳምሶን ሲላጭ normal ሰው እንደ ድሮ መስሎት act ሲያደርግ ለካ ሰው ብቻ ነው። ጉዳዩ የመንፈስ ነው። አንተም ላይ ያው መንፈስ መጥቶብሃል።
ይኸውላችሁ revival ሲመጣ የሞተ ነገር ይነሳል። አዎ፣ ሙታን የሆኑ ሰዎች ሕያዋን ይሆናሉ። አዎ፣ ሰዎች በመንፈስ ኃይል ሰው ማይሰራውን ይሰራሉ። አዎ፣ ነገር ግን እሱ ብቻ አይደለም። Revival ሲመጣ spiritual world እና natural world በአንድ ላይ አብረው ለአንድ ዓላማ ይሰራሉ። Wow! Revival ሲመጣ brother ውጣና ስበክ ሚል መልአክ ነው። ደግሞ ይኸውልህ እሱ በሚሄድበት መንገድ ነው የምትሄደው። እሱ በግድግዳው ሲሾልክ አብረኸው ስለምትሄድ revival ሲመጣ መንፈሳዊ ዓለምን እንዲህ ነው የምናየው። አዎ እንደዚህ ነው። መልአክ እየመጣ ብቻ አይደለም፣ እኛም እየሄድን እንመለሳለን። አንዳንድ ጊዜ revival ሲመጣ ተብሎ ሰዎች ሲያስቡ church ውስጥ healing program ህዝብ ሲበዛ ምናምን ነው የሚሉት። አይደለም። Spiritual realm ከ natural realm ጋር በአንድ purpose፣ በኢየሱስ ጌትነት purpose ጽዮን ምናምን ደርሰህ ትመጣለህ። አሃ፣ ትናንት አላየንም እንዴ? የእግዚአብሔር እጅ በእኔ ላይ ምን አለች? መጣች። እኔም ምን አልኩ? አየው። ምን አየ ሲባል የሚገለባበጥ እሳት በአካል አይታይም። ነገር ግን የእግዚአብሔር እጅ የመጣበት እሱ ምን ይላል? ያያል። አ? በጌታ በኢየሱስ ስም revival፣ revival ከኛ አይደለም። ድንገት እኛ ሰው ሆነን ሙታን ልንመስል እንችላለን፣ ግን ከኛ አይደለም። ለኛ ራሱ ህይወት የሚሰጠን revival። እጅህን ከፍ አድርግና ንካኝ በለው እንደገና፣ ንካኝ በለው እንደገና፣ ንካኝ። ዛሬ ጉድ እናያለን። ንካኝ በለው።
ንካኝ ዛሬም ንካኝ፣ እሳት ይንደድ በኔ ላይ፣ እሳት ይንደድ በኔ ላይ። ንካኝ ዛሬም ንካኝ፣ እሳት ይንደድ በኔ ላይ፣ እሳት ይንደድ በኔ ላይ። አይኔ ነው፣ አይኔ ነው የማይበት፣ እግሬ ነው የቆምኩበት፣ ሳቄ ነው ያንደበቴ፣ መንፈስ ቅዱስ የልቤ ደስታ፣ ወደ ላይ ከፍ የሚያረገኝ፣ እንደ ንስር የሚያበረኝ፣ ከጎጆዬ ክልል ገደቤ የምድርን ስበት አልፌ ወደ ሰማይ። አይኔ ነው የማይበት፣ እግሬ ነው የቆምኩበት፣ ሳቄ ነው ያንደበቴ፣ መንፈስ ቅዱስ የልቤ ደስታ፣ ወደ ላይ ከፍ የሚያረገኝ፣ እንደ ንስር የሚያበረኝ፣ ከጎጆዬ ክልል ገደቤ የምድርን ስበት አልፌ ወደ ሰማይ። ንካኝ ዛሬም ንካኝ፣ እሳት ይንደድ በኔ ላይ፣ እሳት ይንደድ በኔ ላይ።
ንካኝ በለው።
ንካኝ ዛሬም ንካኝ፣ እሳት ይንደድ በኔ ላይ፣ እሳት ይንደድ በኔ ላይ።
አይኔ ነው በለው።
አይኔ ነው የማይበት፣ እግሬ ነው የቆምኩበት፣ ሳቄ ነው ያንደበቴ፣ መንፈስ ቅዱስ የልቤ ደስታ፣ ወደ ላይ ከፍ የሚያደርገኝ፣ እንደ ንስር የሚያበረኝ፣ ከጎጆዬ ክልል ገደቤ የምድርን ስበት አልፌ ወደ ሰማይ። አይኔ ነው፣ አይኔ።
ነው የማይበት፣ እግሬ ነው የቆምኩበት፣ ሳቄ ነው ያንደበቴ፣ መንፈስ ቅዱስ የልቤ ደስታ፣ ወደ ላይ ከፍ የሚያደርገኝ፣ እንደ ንስር የሚያበረኝ፣ ከጎጆዬ ክልል ገደቤ የምድርን ስበት አልፌ ወደ ሰማይ። ንካኝ፣ ንካኝ፣ ዛሬም ንካኝ፣ እሳቴ ይንደድ በኔ ላይ፣ እሳቴ ይንደድ በኔ ላይ። ደግመ ንካኝ፣ ንካኝ፣ ደግመ ንካኝ፣ እሳት ይንደድ በኔ ላይ፣ እሳት ይንደድ በኔ ላይ። ዛሬም ንካኝ፣ ንካኝ፣ ዛሬም ንካኝ፣ እሳት ይንደድ በኔ ላይ፣ እሳት ይንደድ በኔ ላይ።
ሃሌሉያ! ከፍ አድርጎ እጃችሁን። Holy Spirit, Holy Spirit, Holy Spirit, Holy Spirit, you are welcome. ሃሌሉያ! Welcome in my life. እጃችሁን አንሱና ወደ ህይወቴ እንኳን ደህና መጣ፣ ካንተ ጋር እሰራለሁ በሉት። ፈቃደኝነታችሁን ልቀቁለት፣ ንገሩት። እንኳን ደህና መጣ። መለኪያ የለውም፣ መለኪያ የለውም፣ መለኪያ የለውም። ተቀበለው። እንኳን ደህና መጣ መንፈስ ቅዱስ፣ ከኔ ጋር ልትሰራ፣ በዚህ ምድር ላይ በዘመኔ ልትገለጥ ስለመረጥከኝ አመሰግናለሁ። የእሱ ምርጫ ነው። ነፃ ስጦታ ነው፣ እንዳትረሱ። ነፃ ነው፣ ነፃ ነው። በገንዘብ አይገኝም፣ በጥበብ አይገኝም፣ በእውቀት አይገኝም፣ በሰው ልጆች ስልጣን አይገኝም፣ ከጥሩ ቤተሰብ በመወለድ አይገኝም፣ በአቅም አይገኝም። ነፃ የመለኮት ስጦታ ነው። ተቀበሉት። ስለዚህ welcome ነው ጥሩ ነገር፣ welcome ነው ጥሩ ነገር። Welcome Holy Spirit, welcome Holy Spirit, welcome in my life. ሃሌሉያ፣ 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 ሃሌሉያ። Glory, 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 glory. Glory, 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 glory. Glory, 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 glory. Rafa ba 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 ba. Zukama rabakala ba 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 ba. The breeze of God. አልሰማኸኝም? የእግዚአብሔር እስትንፋስ፣ Holy Spirit, ራህ ራህ ኤሎሂ። Wow! The breeze of God, በዙፋኑ ላይ የተቀመጠው የህይወት እስትንፋስ በአንተ ላይ ተነፈሰብህ። Wow! እዩት ማን እንደሆነ። The breeze of God, የልዑል እስትንፋስ፣ የልዑል እስትንፋስ፣ የልዑል እስትንፋስ ከጭቃ የተሰራውን ሰው ሕያው አድርጎ፣ ገዢ አድርጎ፣ ጠቢብ አድርጎ፣ ታላቅ አድርጎ ያቆመው የልዑል እስትንፋስ። ሌላ ነገር አታስብ፣ ሲገባብህ አስበው። የመንፈስ ማደሪያ ማደሪያ አከብርሃለሁ ስለመረጥከኝ ለመንፈስ ማደሪያ አከብርሃለሁ፣ አከብርሃለሁ ኢየሱስ። ጌታ ኢየሱስ እንደዚህ አለ፣ የጌታ የእግዚአብሔር መንፈስ በእኔ ላይ ነው፣ እግዚአብሔር ቀብቶኛል። ዛሬ ቅባት ነው የምናየው። ደግሞ ትቀባላችሁ። I know ዛሬ የብዙ ሰው destiny ይቀየራል። ዛሬ የሚገለበጥ ነገር አለ። ዛሬ የብዙ ሰዎች destiny ከእረኝነት ወደ ንግስና ይለወጣል። ለመሰላችሁ revival ሲመጣ የአንድ ሰሞን የፈውስ ፕሮግራም አይደለም። ነገስታት ይቀባል፣ ሐዋርያት ይቀባል፣ ነቢያት ይቀባል፣ ጠቢባን ይቀባል። አሃ እኛ እኮ revival ሲመጣ ብለን ትንቢት፣ አምልኮ፣ ልሳን ብቻ ነው ያደረግነው። No፣ እሱ በመሰብሰባችን የሚሆን ነው። ሰዎች ግን በመንፈስ ቅዱስ ኃይል destiny ያቸው ይለወጣል። ዛሬ በዚህ ጉባኤ ውስጥ አሁን የምናያቸውን ወጣት ሴቶች normal የሆኑትን ከሚመጣባቸው መንፈስ የተነሳ ሌላ ታሪክ በሰው ልጅ ዘመን በእነሱ ደግሞ ይሰራል። አሁን የምናያችሁ ነጋዴዎች፣ አሁን የምናያችሁ ደሆች ልትሆኑ ትችላላችሁ። አሁን ስትታዩ በሰው አሁን የምናያችሁ አላዋቂ የምትባሉ ሰዎች ልክ አንበሳ እንደገነጠልከው destiny የሚቀይር revival ይመጣብሃል። ዛሬ ከዚህ ቀደም ባልሄደበት መንገድ የሚሄድ ሰው በዚህ ጉባኤ አለ። እኔ ነኝ የሚል ከሁሉ ሰው በላይ ሃሌሉያ ይላል። Revival destiny ይቀይራል። Revival destiny ይቀይራል። እመኑኝ፣ revival destiny ይቀይራል። ምድሪቱ እንዴት ቁጭ በሉሽ፣ ቁጭ በሉሽ፣ ቁጭ በሉሽ። ወደ ትምህርቴ ብገባ ነው የሚሻለኝ። ወገኖቼ እንደ ሃይማኖት እኛ ብዙ ልምምድ አለን። እንደ ሃይማኖት revival ተብሎ በአንድ በኩል የሆነን ነገር እናውቃለን። ስለ revival ሲነገር፣ ስለ revival ስንሰበክ፣ ስለ revival ስንሰማ ብዙ ታሪክ ላይ ብዙ ሰዎች በዘመናቸው ስለሆነ ነገር ነግረውናል። መጽሐፍ ቅዱሳችን ውስጥ ግን የምታዩቸው ማንኛቸውም ታሪኮች የመጡት ከ personal revival እስከ nation revival የተፈጠሩ ናቸው። አንዳንዶቹ personal revival ነው እንደነ ሳምሶን እላያቸው ላይ የመጣው አንበሳም ይገነጣጠሉ። The same spirit አንተ ውስጥ አለ። ኢየሱስ ጌታ ነው። Personal የሆነ revival የሚመጣባቸው ሰዎች አሉ። በመጽሐፍ ቅዱስ ታሪክ እናውቃቸዋለን። አያችሁ፣ ታሪክ ስናነብ አንዳንድ ጊዜ የሰዎቹ መስሎን ነው ዝም ያልነው። አይደለም፣ በላያቸው መንፈስ መጥቶባቸው። ለጥቂት ሰዎች የተፈቀደ የሚመስለን ብዙ ጉዳይ አለ። ነገር ግን ለጥቂቶች አልተፈቀደም።
መንፈስን ለሚገናኙ ግን ተፈቅዶላቸዋል። ማንን ለሚገናኙ ነው የተፈቀደው? መንፈስ። እግዚአብሔር ደግሞ በዚህ ትውልድ መሃል መንፈሱን ለመስጠት ፈቃደኛ ሆኗል። በዚህ ምድር ላይ መንፈሱን ለመግለጥ ፈቃደኛ ሆኗል። በእኛ ትውልድ፣ በእኛ ዘመን፣ አሁን ባለንበት የሀገራችን ለውጥ ላይ እግዚአብሔር መንፈሱን ለመስጠት ፈቃደኛ ሆኗል። በምን አወቅ ዘላለም? ምክንያቱም ያው መንፈስ ስለሚመጣው ነገር ትንቢት ነግሮናል። ስለሚመጣው ነገር ለባሪያዎቹ አስታውቋቸዋል። መጽሐፍ ቅዱሳችን ሲናገር እንደዚህ ይላል። ኢዩኤል መጽሐፍ ምዕራፍ 2 ላይ እነሆ ከመንፈሴ በስጋ ለባሽ ላይ ምን እላለሁ? ኢዩኤል ላይ አልፈሰሰበትም። ነገር ግን ሐዋርያት ሥራ ምዕራፍ 2 ላይ አፈሰሰው። እግዚአብሔር አንድ ትውልድ ሲቀጥር ነበረ። ያ ትውልድ ሲመጣ ልጁ ኢየሱስ ከሙታን ሲነሳ ብዙ process አለው እኮ። ኢዩኤል ሲያይ አፈሳለሁ ብቻ ነው። ነገር ግን process ኡ ምንድን ነው? ኢየሱስ ይሞታል፣ ከሙታን ይነሳል፣ በአብ ቀኝ ይቀመጣል፣ ከአብ ይቀበላል። ደግሞ ምን ይለዋል? ያፈሰዋል። ያ process ነው። እኔ አሁን ነግራችኋለሁ፣ እግዚአብሔር በዚህ ትውልድ መሃል revival ሊያስነሳ ፈቅዷል። ነቢያት ተናግረዋል። የቀደሙ ነቢያት ተናግረዋል። ምድሪቱ ላይ አንድ የሆነ ለየት ያለ ዓለም ይሄ የምናየው ዓለም ላይ በዓለም ላይ ታሪኮች ተፈጽመዋል አይደለም? ታሪኮች ሆነዋል አይደለም? ከኢትዮጵያ የሚነሳ አዲስ ታሪክ ለዓለም ለአፍሪካ ይነገራል። እግዚአብሔር በዚህ የኢንዶኔዥያ revival ይባላል፣ የላቲን አሜሪካ revival ይባላል፣ የካናዳ revival፣ የአሜሪካ revival፣ የእንግሊዝ revival፣ የስኮትላንድ revival፣ ብዙ በታሪክ ውስጥ revival ኦች ተወርተዋል። አሁን የናይጄሪያ revival፣ የ South Africa ላይ ያለ revival፣ እነኚህ revival ኦችን ሁሉ ሰምተናል። It's your time። አሁን የእናንተ ጊዜ ነው። ምንድነው የሚሆነው የሚለው እኮ ነው አሁን በጣም important ኡ። እንድትናፍቁ የሚያረጋችሁ፣ እንድትጠሙ የሚያረጋችሁ፣ እንድትራቡ የሚያረጋችሁ ምንድነው የሚሆነው? እሱን ነው የነገርኳችሁ። እናንተን አይደለም ተዘጋጁ ምናምን ጸልዩ ምናምን አይደለም እያልኩ ያለሁት። መንፈስ ሲመጣ ምን ይሆናል? When the revival come ምን ይሆናል? Revival ኡ ሲመጣ ምን ይከሰታል? ምንድነው የሚፈጠረው? ምንድነው happen የሚያደርገው? ሙታን ምን ይላሉ? ይነሳል። No፣ እኔ በስጋ ስለሞቱ ሰዎች ቃሬዛውን ነክቶ አስነሳ ስለሚለው አይደለም ምነግርህ። ሙት የሆነ ነገር ሁሉ በምድሪቱ ላይ ምን ይላል? ይነሳል። የሙታን spirit እኮ ስላለ ነው በዚህ ምድር ላይ ሰዎች ሰርተው ማይሳካላቸው፣ ኃጢአት እንደ ልቡ የሚፈነጨው፣ እርግማን በሰው ህይወት ላይ አቅም አግኝቶ ቀንበር የሚሆነው በሞት ጥላ በጨለማው ስላለን ነው። ከዛ realm revival ያወጣናል። አየኸው? አሁን አላየኸው? ምን ማለት እንደሆነ አሁን ገባ? አልገባም? አልገባም። እንዴት እንደሆነ ታውቃለህ? የሆነ realm አለ አይደለም? በብሉይ ኪዳን የነበረ realm ብላችሁ ውሰዱት። በብሉይ ኪዳን የነበረ realm አለ። ሁሉም እንዳይኖሩ ሞት ስለከለከላቸው፣ ሌሎቹ ደግሞ ምን ይላል? በጨለማ በሞት ጥላ የሄደ ህዝብ። ሰለሞን እኮ በጨለማ በሞት ጥላ ውስጥ የኖረ ሰው ነው። እና ማቃዳ አንተ ሀብታም መሆን ነው እንዴ? ጠቢብ በሰው መሆን ነው እንዴ? አይደለም። ሰለሞን እኮ ምን አለ ሲጨርስ? ሞት ሞት ምን ጥቅም አለው? ከንቱ ከንቱ የከንቱ ምንድን ነው? ከንቱ ነው። ምክንያቱም ሙታን ናቸዋ። ጠቢብ ለምን ሆንኩ እሞታለሁ። ንጉሥ ለምን ሆንኩ እሞታለሁ። ድሃ ብትሆን ምንም ብትሆን ሺህ ሚስት ብታገባ እሞታለሁ። ጥቅም የለውም አለ። It's nothing። የማናውቀው አንድ ነገር አለ ማለት ነው። ሕያው መሆን፣ ሕያው መሆን። ከአዳም ውድቀት ጀምሮ እስከ ኢየሱስ ትንሣኤ ድረስ ሰዎች የማያውቁት አንድ realm አለ። አንድ realm አለ። ሰዎች understand የማያደርጉት የተሳካላቸው ይመስላቸዋል፣ እየኖሩ ይመስላቸዋል። ይታመማሉ፣ ይድናሉ፣ ምን ይላሉ? በውስጣቸው በነፍሳቸው ውስጥ ይንከራተታሉ፣ ይሄዳሉ። ንጉሥ ይሆናሉ፣ መሀይም ይሆናሉ፣ የተማሩ ይሆናሉ፣ ጤነኞች ይሆናሉ፣ በሽተኞች ይሆናሉ፣ ድሃ ይሆናሉ፣ ሀብታም ይሆናሉ። ነገር ግን ያላወቁት አንድ ነገር አለ። ከዚያ በላይ የሆነ አንድ realm አለ። አንድ ቀን ገባሁበትና ማሰብም ማቀድም ምንም ነገር አቃተኝ። ምን አይነት realm ነው? ደስታ ብቻ፣ ነፃነት። የሆነ realm አለ። Revival ሲመጣ ከሙታን መሃል ትወጣላችሁ። ያንን realm taste ታረጋላችሁ። ያንን realm ነፃነት ይባላል። ምን ይባላል? ነፃነት። ሙታን ይኸውልህ ጌታ እንደዚህ ያለ፣ እነሆ የእስራኤል ልጆች መቃብራችሁን እከፍታለሁ፣ ከጉድጓዳችሁ አወጣችኋል፣ መንፈሴን እሰጣችኋል፣ በህይወት በምን ትኖራላችሁ? ድንገት እየኖርን ያለን ስለሚመስለን ነው የምንሳሳተው። ፊትክ እኮ ቁዝም ብሎ፣ ልብህ እዝን ብሎ፣ ፍርሃት ይዞክ ጭንቅ ሆነ፣ የሰራኸው ያደረግከው አመፅ በላይ ነግሶ control ማታረገው እንደ ፈረስ ሚጋልብ የሆነ የሆነ ነገር ያለበት ነፃነት የለም። ይገባችኋል ምለው? No፣ ገና አልተሰበክንም ወንጌልን። የኢየሱስ ትንሣኤ የሚባለውን ነገር አላቀመሱንም፣ በቃል ነው የነገሩን። ነገር ግን revival ሲመጣ you taste it, spirit of resurrection፣ የትንሣኤ መንፈስ ነው። ይኸው ልክ ብርቱካን እንደምታጣጥም ታጣጥመዋለህ። ይሄንን ነው ምላችሁ፣ ሙታን ምን ይላሉ? ይነሳሉ። ይሄንን ነው ምላችሁ፣ ኃጢአተኛ የሚባሉ ሰዎች ከሕያዋን ጋራ revival ሲመጣብህ ትቀየራለህ ማለት ነው። ሁለተኛ revival ሲመጣብህ እንደ ሰው አይደለም የምትሰራው። በጣም ብዙ ሰው ግራ ይገባል። ዛሬ አንበሳ ሲመጣ ሮጠ ነው የምትሄደው። እኔ እነግርሃለሁ፣ እንዳትቆም ትበላለህ። በድፍረት የሚሆን ሳይሆን በመንፈስ የሚሆን ነው። መጽሐፍ ሲናገር ደቦል አንበሳ እያገሳ ወደሱ መጣ ይላል። ወደሱ መጣ ነው የሚለው። ወደሱ መጣ እያገሳ። ምን አይነት አንበሳ? ደቦል። አሃ፣ ከአንበሳም ሙሉ አቅም ያለው አንበሳ፣ ደቦል አንበሳ እያገሳ ወደሱ መጣ፣ በእጁ አንዳች ሳይኖር። ዛሬ የምትፈሯቸውን፣ ዛሬ የምትሸሿቸውን፣ ዛሬ የምትደነግጡባቸውን ነገሮች የጌታ መንፈስ በኃይል ምን አለበት? ወረደበት። ልክ ሲወርድበት ምን አለ? ጠቦትን እንደሚቆራርጥ። የቃሉን ፍቻ አይታችሁታል። መቆራረጥ ቢላ ነው የሚቆርጠው። ሰውየው በእጁ አንዳች ሳይኖር ብሎ ቀድሞ ማስጠንቀቂያ ሰጥቷል። በእጁ ምንም ሳይኖር ጠቦትን እንደሚቆራርጥ ቆራረጠው ይላል። መቆራረጡን የምታውቁት ይኸውልህ፣ ብም ጨጓራውን ዘረገፈ። እንዲህ ከቶ እዚህ ሳምባ ልቡን ምናምን አንጀቱን አውጥቶ ደጅ ዘረገፈው። ሃው በምን አወቅ ዘላለም? ከጥቂት ቀን በኋላ ሲመለስ ንቦች ባዶ ቤት ያገኙ መስሏቸው ማር ሰርተው ጠበቁት። ኢየሱስ ጌታ ነው። ስለዚህ normal አገጩን በቦክስ መጥቶ አይደለም የገደለው። ውስጡ ኦርጋን እንዳለ አይደለም የተወው፣ ዘርገፍ አድርጎት ነው የሄደው። ዛሬ አንድ ሰው የዚህ ነገር በኩር ምልክት ሆነ የሚያስጨንቅህን ትዘረግፈዋል። በሕያው መንፈስ ኃይል ይሆንብሃል። ዋዳማኖኩሉስ። እኔ የትናንቷ መገለጥ በጣም ደስ ብላኛለች። ትናንትና በነበረን ፕሮግራም ላይ ብዙ ጊዜ ሰዎች revival ይመጣል ሲባል power ኡን ነው የሚያስቡት፣ ሙታንም መነሳት ነው የሚያስቡት። እንደሱ ነው የሚመጣባቸው። መንፈስ ሲመጣብህ ኃይል፣ በእኛ ዘመን ደግሞ ልሳን፣ ትንቢት፣ ራእይ፣ ከዛ ደግሞ ፈውስ።
ከዛ deliverance አጋንንት ማውጣት፣ አዎ እውነት ነው። ነገር ግን revival ሲመጣ ዋና ዋና ማይቻሉ ነገሮች የሚሆኑ አሉ። ኢየሱስ ጌታ ነው። አንደኛው revival ሲመጣ ዋናው ነገር፣ ዋናው መንፈሳዊ ዓለም ከተፈጥሮ ዓለም ጋር በአንድ ላይ አሁን አሉ። የት አለ መልአክ? የት አለ? ይታያል አይታይም? የት አለ መልአኩ? ተገልጦ ከእንቅልፍ ይቀሰቅሳል። ተነስ ተነስ ምናምን ሲል ይኸውላችሁ ቤተ ክርስቲያን እኮ የመልአክ አምልኮ ስለማይፈቀድላት ነው ማይጻፈው እንጂ መልአክማ ጳውሎስም ቢሆን ጴጥሮስም ቢሆን አብረዋቸው በሚገርም አኳን ነው የሰሩት አይደለም። ይኸውላችሁ ቤተ ክርስቲያን እንደሱ ከማመኗ የተነሳ ጴጥሮስ physically መጥቶ በር እያንኳኳ ውስጥ ያሉት የሚጸልዩ ሰዎች ምን ብለው እንደሚያወሩ ታውቃላችሁ? ከመለማመዳቸው ብዛት እኮ የተነሳ ነው እኮ። ለምሳሌ አሁን አንኳኩቶ ማያውቅ ምንም ልምምድ የሌለህን ብድግ ብለህ አይ ጴጥሮስ አይደለም መልአኩ ነው ትላለህ። እንዴ መልአኩ ነው ትላለህ? ከዚህ ቀደም ልምድ ሳይኖርህ በዚህን ያህል ለምደዋል። በቤት ቁጥርህ ይመጣል። ስራ ቦታ ላይ ያገኘሃል። ስራ ቦታ ላይ ያገኘሃል። በጠላቶች መሃል ይሸፍናል። እመነኝ brother፣ revival ሲመጣ መላእክት ካንተ ጋራ ለአንድ ዓላማ አብረውክ ይሰራሉ። እንደሱ ነው እኮ የሚሆነው። መንፈሳዊ ዓለም ከፍጥረታዊ ዓለም ጋር በአንድ ዓላማ አብሮ ይንቀሳቀሳል። ካለዛማ ምንድን እኛ እኮ መንፈሳዊ ነገር ለመግለጥ አይደል እንዴ? መንፈሳዊ ዓለምን ለማሳየት አይደል እንዴ የመጣነው? ታዲያ ለምን እንደሱ ከሆነ እኛ ብቻችንን ልለፋ ነው እንዴ? ነው እንዴ? አይደለም። Revival የነሱን ዓለም መግለጥ ከሆነ እነሱም ከኛ ጋር መስራት አለባቸው። በጣም ብዙዎቻችሁ በቅርብ ጊዜ በዚህ ሀገር በሚጀመረው revival የጉብኝቱ መልአክ አያልፍህም። የጉብኝቱ መልአክ አያልፍህም። አይኔ ይከፈታል። አይኔ ይከፈታል። ትንቢት ለማገልገል አይደለም፣ ሕያው እንደሆነ ታያለህ። ጌታ ኢየሱስ ምን አለ? ወላጆች እንደሌላቸው ልጆች ዓለም አያየኝም፣ እናንተ ግን እኔ ሕያው ነኝና እናንተም፣ ስለዚህ እናንተ ማየት ትጀምራላችሁ። ሰዎች ኢየሱስ እኔ ይኸውላችሁ እኔ አንድ ጊዜ ቀምሻለሁ። የዛሬ 20 ምናምን ዓመት ውስጥ የነበረው revival ላይ ቀምሻለሁ። ሰዎች revival አልነበረም ምናምን ሊሉ ይችላል። እኔ ያን ጊዜ church እንድከፍት ያስነሳኝ፣ ራእዬን እንደገና ያቆመኝ፣ የቀባኝ ዛሬ እንደሱ ነው የሚሆነው እኮ brother። ያኔ የተቀቡ ናቸው ብዙዎቹ እኮ church በዚህ ምድር ላይ ላለፉት ዓመታት የሰሩት። Destiny ያቸው ተለወጠ። ከስፖርተኛ ወደ apostle ነት። ኢየሱስ ጌታ ነው። ከ normal ሚስትነት ወደ ነብይነት። እንደሱ እኮ ነው የሚሆነው። Revival ሲመጣ የብዙ ሰው destiny ይቀየራል። ተራ ሰው ጎዳና ተዳዳሪ የነበረው ዓለምን የሚገለብጥ ሰው ሆኖ እኮ ይነሳል። Revival ማለት ትርጉሙ ምንድን ነው ታዲያ? ባንተ ያልሆነ ብቃት የአንተን destiny ሲቀይር ማለት ጉድ ነው። ወደ ዛሬው ሐሳብ እንሄድ። አንደኛ ሳሙኤል ምዕራፍ 16 አንድ ታሪክ ልንገራችሁ። ምዕራፍ 9 ላይ አንድ ሰው አህያ ፍለጋ ወጥቶ እግዚአብሔር ለመጀመሪያ ጊዜ በእስራኤል ላይ ንጉስ እንዲነግስ ፈለገ። ወገኖቼ ሰዎች ሰውን አያነግሱም። ዙፋን ከሰው አይመጣም። በምርጫ ካርድም አይሆንም። እስኪ አሜን በል። ለምን ብለህ ብትጠይቀኝ አሁን spirit ነው ጊዜው። የምንድን ነው? መንፈስ በሌለበት ዘመን ገልብጠህ ትችላለህ። መንፈስ ባለበት ዘመን ግን መንፈስ destiny ብሎ የመረጣቸው አሉ። እኔ እንዲህ ብዬ ልንገርህ፣ አሁን እግዚአብሔር መጥቶ አንተን አነግስሃለሁ ካለ እግዚአብሔር purpose አለው ማለት ነው፣ አይደለም? ከቀባ ብቃት ሰጠህ ማለት ነው። ቅባት ምን አለው? ብቃት ውስጥ የመምራት ጥበብም አለ፣ ሞገስም አለ፣ trust ም አለ፣ brother ማስፈራትም አለ፣ ኃይለኝነትም አለ። Come on brother፣ በቅባት ውስጥ ቅባቱ ያለውን ያህል አደራረግ አለው። ይሆንብሃል፣ ይሆንብሃል። ስለዚህ እኛ አማኞች ነን። እስኪ አማኝ የሆነ ሰው፣ ይሄ ሁሉ ሰው ያምናል። ስለዚህ እናገራለሁ፣ በዚህ ዓመት በሚሆነው የመንግስት ምርጫ ላይ እግዚአብሔር ከመረጠው በቀር፣ እግዚአብሔር ከቀባው በቀር ማንም በዙፋኑ ላይ እንዳይቀመጥ ከለከልኩ። በ revival ዘመን ቅባት የሌለው ቤተ መንግስት አይኖርም። በጌታ በኢየሱስ ስም ሆነ፣ ሆነ። አሜን። ተቀመጡ። ሳኦል ታውቃላችሁ፣ ሳኦል ምን ሆነ? ሳኦል እግዚአብሔር መረጠውና ቀባው። ንጉስ ትሆናለህ። አህያ ፍለጋ የወጣ ሰውዬ ምን ትሆናለህ ተባለ? ንጉስ ትሆናለህ አለው ጌታ። ከዛ በኋላ ወደ ቤቱ ተመለሰ። ከዛ ሰዎች ተሰበሰቡና ንጉስ ሊነግስ ነው ኑ ሲባሉ የጎበዝ አለቃ ሁሉ ከየነገዱ እየሮጠ መጣ ማለት ነው። ሊመረጥ ነው። አንዳንዱ የይሁዳ ነገድ ነው። ይሁዳ ስለሆነ ምን ይላል? ገዢ ከኛ ነው ይላል። አረ አንዳንዱ ደግሞ ከሆነ ቦታ አሪፍ ዘር ነው፣ እንደነ ሮቤል በኩር ነኝ ይላል። ሌላኛው ደግሞ ብድግ ብሎ እንደነ ይሳኮር ጉልበተኛ ነኝ ሊል ይችላል። ነገር ግን የዛለት ቢንያም የሆነው ትንሹ ነገድ you know what 12 ነገድ ተሰብስቦ የመጨረሻው ልጅ ቢንያም ነው። ትንሹ ነገድ ቢንያም ነው። ሳኦል ሲመጣ ማን የተቀባው? ሊያነግሱ እኮ ነው። ሁሉ ንጉስ ጠይቋል። ከየብሔራቸው ተሰብስበው ሊያነግሱ በቃ ከይሁዳ ነው የሚሆነው ከሮቤል ከምናምን እያሉ ሲመጡ ከች ሲል ልዩነቱ ቅባት ነው አለ። ልዩነቱ ምን አይደለም አለ? የአባቶች ታሪክ አይደለም፣ ቅባት ነው አለ። ኢየሱስ ጌታ ነው። ልዩነቱ የቅባት ነው አለ። ሳሙኤል የቀባውን ያውቃል። ብድግ አለና እንደዚህ አለ፣ okay ንጉስ ጠይቃችሁ ነበር? አዎ። እንግዲህ ንጉስ የሚመረጠው አለ በሰው አይደለም በቅባት ነው አለ። እግዚአብሔር የመረጠው እሱ አላቸው ከመካከላችሁ አለ አለ። እያንዳንዱ ነገድ ይተያያል። ባህሉን ያውቀዋል፣ ታሪኩን ያውቋል፣ ነገዱ ሁሉ ያውቃል አይደለም? ይገለማመጣል እርስ በርሱ። ከዛስ እሺ ሳኦል ሲል የለም የለም። እኔ እኮ አይደለሁም መጽሐፍ ነው የሚለው። የለም ይላል ሳሙኤል። ኧረ የቀባውክ የት ያለው ይለዋል። የለም። ሲፈለግ እቃ መሃል ተደብቋል። እቃ መጽሐፍ ቅዱስ የቀልዱን ይመስላል የሚነግርህ እንዴ? ከሰው እንዳልሆነ እንድታውቅ ነው የሚነግርህ። በሰው ብቃት አይደለም፣ ሁኔታ አይደለም፣ በሰው አስተሳሰብ አይደለም። እንዴት እንደሆነ ታውቃለህ? እንዴት እንደሆነ መጡና ብቅ ሲል ሳኦል እንዳጋጣሚ ትከሻው ረጅም ነው፣ ግዙፍ ነው። Wow! ሳሙኤል ራሱ አየና አያችሁት፣ እግዚአብሔር የመረጠው ግርማ ሞገሱ አላቸው። ተሳሳተ ራሱ። ከዛስ በሰው ይኸውልህ ግርማ ሞገሱ ብለህ ለሰው ብታሳየው ሰው በቁመት አያምንም። ሰው ባመነበት ጉዳይ ነው የሚያምነው። አዩትና ናቁት ይላል። ጥለውት ሄዱ ይላል። አዩትና ናቁት። ይሄ አይመራንም ብለው ወደ የቤታቸው ሄዱ። መሪነት ይኸውልህ ብሔርም አይደለም፣ በግርማ ሞገስም አይደለም፣ ሰዎች ስለደገፉም ስላልደገፉም አይደለም። መሪነት እንዲህ ነው። አንድ ቀን ህዝቡ መጣ። ጠላት መጥቶ ቀኝ ዓይንህን አወጣለሁ ብሎኛል፣ ሚታደገኝ አለ ወይ ሲል መጽሐፍ ሲናገር ያ የተቀባ ተመልሶ እርሻ ሄዶ ያርሳል። ሳኦል ማለት ነው። ምን ይላል መጽሐፍ? የእግዚአብሔር መንፈስ በኃይል ምን አለበት? መጣበት። Come on፣ በጌታ በኢየሱስ ስም እኔ እናገራለሁ፣ እኔ እናገራለሁ። ከሚመጣብህ መንፈስ የተነሳ የተቀባህበት ዓላማ ይገለጣል። ድንገት ሰዎች የተቀባህበትን ዓላማ ሊያናንቁ ይችላሉ። አይ ለንግስናማ አይበቃም ይለዋል። ለምን? በዚህ level መሆን የሚችል አይደለም። በእነሱ መለኪያ fit አታረግም። ልዩነቱ ግን የደጋፊ ብዛት አይደለም። ቅባቱን የሚያንቀሳቅሰው መንፈስ ነው። ሳኦልም መንፈስ መጣበት ይላል መጽሐፍ። መንፈስ ሲመጣበት ቀጥሎ ምን ሆነ ይላል? እንደ ሌላ ሰው ምን አለ? ተቀየረ። Brother፣ እኛ አዳራሽ ውስጥ መንፈስ መጣ እያል አገራችን ላይ መንፈስ ላይመጣ ነው እንዴ? Come on፣ እንዴ ምን ሆናችኋል? አራት ማዕዘን አዳራሽ ውስጥ እኮ አይደለም አሁን አገዛዝ። ይሄ ባንክ ነው። The place of empowerment፣ ኃይል የምትታጠቅበት ነው። የምትገዛው ወጥተህ ነው። እዚህ ስፍራ ትቀባለህ፣ ለተቀባበት ዓላማ ትገዛለህ። ኢየሱስ ጌታ ነው። Revival ሲመጣ የሰዎች destiny ነው የሚቀየረው። እኔ ልንገራችሁ፣ ሳኦል ማለት ነው። ሳኦል አላወቀም። ነገሰና መንግስቱ ላይ ዘና አለና ራና ማካላባ ብዙ በሬ ሲያይ ሐሳቡን ቀየረ። በሬ አይቶ ማለት ነው። አንዳንዱ በእግዚአብሔር ቅባት ይነግስና በሬ ሲያይ ሐሳቡን ይቀይር። ቁርጥ ይወዳል። ሐሳቡን ቀየረ። ታውቃላችሁ፣ ሐሳቡን ቀየረ። ያላወቃት አንድ ቁልፍ አለች። ሐሳቡን ቀየረና ህዝቡ ምናምን አለ፣ እንዴ አክብረኝ እንጂ ምናምን ይለዋል ሳሙኤልን። በህዝቡ ፊት አክብረኝ፣ አብረኝ ሰዋ። ያልተፈቀደለት ቦታ ገብቶ ደግሞ መስዋዕት ሰውቶ ጦርነት ሊሄድ አልተማረም። That's a problem። አልተማረም፣ አልሰለጠነም። መንፈሳዊ ስርዓት ምን እንደሆነ አልገባውም። ስለዚህ መጽሐፍ ምን ይላል መሰላችሁ? ቁጥር 14 ላይ ምዕራፍ 16 የእግዚአብሔር መንፈስ ከሳኦል ራቀ ይላል። That means you are not anymore king። ምክንያቱም ንግስና በምንድን ነው? በቅባት በመንፈስ ነው። የመጀመሪያ ቀን የወረደብህ ምንድን ነው? መንፈስ ነው። መንፈስ ነው የወረደብህ። እምቢ ብለው ካልነበር እንዴ? መንፈስ ወርዶብህ እኮ ነው ማስገዛት የጀመረው። መንፈስ ሲለይ ተለየ ነው። ከዛስ ተለይቶ ዝም አይልም። ምን ይላል ከላይ ቁጥር 12 ላይ?
ልኮትም አስመጣው። እርሱም ቀይ፣ ዓይኑም የተዋበ መልኩም ያማረ ነበረ። እግዚአብሔርም ይህ ነውና ተነሳና ቅባው አለው። ሳሙኤልም የዘይቱን ቀንድ ወስዶ በወንድሞቹ መካከል ቀባው። የእግዚአብሔር መንፈስ ከዚያን ቀን ጀምሮ በዳዊት ላይ በኃይል ወረደ። መንፈስ በኃይል የሚመጣብህ አንበሳ ለመገንጠል ብቻ አይደለም፣ ለመንገስም ነው። Come on፣ ለመንገስም ነው። Brother፣ ሳኦል እኮ በመንፈስ እንደሆነ መንገስ ስላልገባው ከመንፈስ shift አረገ። መንገስ በመንፈስ እንደሆነ የምታውቀው ከሳኦል shift ሲያረግ ሌላ ንጉስ ብሎ ፈልጎ አረፈበት። የገባው ሰው አለ? የገባው ሰው አለ? ስለዚህ እኔ እነግራችኋለሁ፣ የዚች ምድር revival የብዙዎችን destiny ይቀይራል። እረኞችን ወደ ነገስታትነት ያመጣቸዋል። Brother፣ መሀይሞችን ወደ ሳይንቲስትነት ይቀይራቸዋል። አሃ፣ ቅባቱ እኮ ነው። Destiny ነው የሚለወጠው። ሁላችሁ ንጉሥ አትሆኑ። ዋርካ ለቃሚዎችን ምን ያደርጋቸዋል? ነቢይ አድርጎ ያስነሳቸው። እዩ እንጂ መለኮታዊውን ስርዓት። Revival ሲመጣ ሃሌሉያ፣ አስመላኪና ሰባኪ እዚህ ቆመው ራማና ማካሳ፣ አንድ ሰው እዛ ጋ አለ ምናምን ምናምን፣ አየው Holy Spirit system ምናምን አይሰራም። Revival ሲመጣ ቁጭ ያላችሁ ብዙዎች የህይወት destiny ያችሁ ይቀየራል፣ ይቀየራል። Destiny ያችሁ ይቀየራል። Revival ሲመጣ ቅባት ነው የሚያርፍባችሁ። ቅባት ላያችሁ ላይ ይመጣል። የጌታ መንፈስ ከተቀባ ጀምሮ በእርሱ ላይ በኃይል ወረደበት። ኦላሪና ማየላኪና ማላማናማስ። አንድ ሰው የብዙዎች አባት ሆኖ በዚህ ምድር ላይ ይነሳል። ለብዙ ድሆች መጋቢ ሆኖ ይነሳል። አንድ ሰው የብዙ መበለቶችን ጓዳ የሚመግብ ሆኖ ይነሳል። አንድ ሰው ለብዙ ሕፃናት አባት ሆኖ ያስተዳድራል። አንድ ሰው የሚሰራው ሁሉ ይከናወንለታል። የሚነካው ሁሉ ያፈራለታል። Normal አይሆንም። ምድሪቱ በ normal ሰዎች መመራት ታቆማለች። በ normal ነጋዴዎች መመራት ታቆማለች። በ normal አዋቂዎች መመራት ታቆማለች። ኢየሱስ ጌታ ነው። ታውቃላችሁ፣ when the revival come, wow! እስኪ አይንሽን ጨፍነሽ ራስሽን ተመልከች። ሁለት ልጅ እያሳደግኩ ነው ያልሽ ሴትዮ አሜሪካ መሃል crusade ታደርጊያለሽ። ምንም እኮ በሰው አይምሮ የሚመጣ አይደለማ። Destiny ሽ ነው የሚቀየረው። ይኸውላችሁ ታሪክ ልንገራችሁ፣ ታሪክ ልንገራችሁ። አዙዛ Street የሚባለው ላይ የመጣው revival ላይ ታሪኩ ሲናገር እንደዚህ ይላል። ኢየሱስ ጌታ ነው። You know፣ ታሪኩ ሲናገር እንደዚህ ይላል። ባሪያ ነበር ይላል። ባሪያ ተሽጦ፣ በገንዘብ ተሽጦ ዘመኑን ሙሉ ባሪያ ሆኖ እንዲኖር ሊሰራ የተሰጠ ባሪያ ነበር። ከዛ በኋላ ነፃ አወጣለሁ ብሎ ወደ ሰሜኑ አሜሪካ ሄደ። ወደ እንትኑ ማለት ነው፣ ነፃነት ወዳለበት አካባቢ ሄዶ በቃ እኔ ጌታን ባገለግል ይሻላል ብሎ Bible college ሲሄድ አያስጋጋም፣ ጥቁር ነህ አንተ በር ላይ ቁጭ በል አሉት። የነጭ Bible college ስለሆነ ጥቁር አይገባም፣ ደጅ ቁጭ በል አሉት። በጣም አሪፍ እኮ ነው። ለምን እንደሆን ታውቃለህ? የሰውን አቅም አፈር ድሜ ነው የሚያበላ። ይኸውልህ፣ በተመረጠ famous ነጭ የ Holy Spirit ታሪክ ቢመለስ ኖሮ አሪፍ አሪፉ ነው መንፈስ ቅዱስ የሚገባበት ይባል ነበር። ነገር ግን በተናቀ፣ ከሰው ጋር እንኳን አንድ ወንበር ላይ መቀመጥ አይቻልም በተባለ፣ ለዛውም ደግሞ ያለችው ቤተ ክርስቲያን በገፋችው፣ ያለችው ቤተ ክርስቲያን በናቀችው፣ በዓለም system ተይዛለች፣ በቆዳ color ተይዛለች።
ደጅ ቁጭ በል ተባለ። ከዛ የጥቁሮች church አንዱ አየውና እንዲህ እንዲህ ሴትዮ ጋር ይሄድ ሲል ሲሄድ ፓስተር ይፈልጋሉ ተብሎ ተነገረው። በቃ ፓስተር ትሆናለህ ተብሎ ማገልገል ሲጀምር አዩትና 3 ወር አባረሩት። አችልም ተባለ። ማጋዳጋስ በኃይል አይደለም፣ በብርታት አይደለም፣ በቆዳ color አይደለም፣ በጾታ አይደለም፣ በብሔር አይደለም፣ በነፍስ እውቀት አይደለም፣ በገንዘብ ብርታት አይደለም፣ በደጋፊ ብዛት አይደለም። ይኸውላችሁ እንደዚህ ሆነ፣ እንደዚህ ሆነ። ተባሮ የሚበላው አጣ። ስለዚህ church የሚያውቀው አንድ ጓደኛው ጋር ሄዶ፣ በፊት ፓስተሩ ነበር፣ አሁን ግን ምንም መሆን አይችልም። ጓደኛው ጋር ሄዶ አንተ ጋር ጾም ጸሎት ሊያዝ አለው። እሺ ያዝ ተባለ። ጾም ጸሎት ሲይዙ ተሰብስበው ስድስት ሆነው ground ውስጥ፣ ከብቶቹ የሚኖሩበት ground፣ ሳር ምናምን ምናምን የተከማቸበት ground ውስጥ ስድስት ሆነው ከስራ ሲመጡ እነሱ፣ እሱ መሄጃ ስለሌለው ቀኑ ሙሉ ሲጸልይ ይውላል። እነሱ ከስራ ሲመለሱ አብረው ይጸልያሉ። ከስራ ሲመለሱ ነው እነሱ፣ እሱ ስራም ስለሌለው እዛው ሲጸልይ ነው የሚውለው። ከዛ ከ3 ቀን በፊት አንደኛው ሰው ራእይ አየ። ያየው ራእይ ምንድነው? ሐዋርያት ሥራ ምዕራፍ 2። ሐዋርያት ሥራ ምዕራፍ 2 ሲያይ ምዕራፍ 2 ላይ ሐዋርያት መንፈስ እንዴት እንደወረደባቸው፣ እንዴት በልሳን እንደጸለዩ ነው ያየው። ከዛ በኋላ ያ ሰውዬ ታመመ። አመመው ማለት ነው። ታሞ ሰውነቱን ስጋው ታሞ በቃ brother ሲሞን ወንድም እንትና ስለታመመ ተባለ። ከሶስተኛው ቀን በኋላ ጾም ጸሎታቸው ላይ ወንድም እንትና ስለታመመ እስኪ አንተ ጸልይለት እንዲፈወስ እኮ ነው። እጁን ጭኖ ልክ ሲነካው ማለት ነው ተፈወሰ አይደለም። ራእይ ያየው ሰውዬ ነው። ልክ ሐዋርያት ላይ እንደነበረው ብልቅ ብሎ ራማሌሌሌኬሌሌ በስ ስድስት ናቸው። ስድስት ጥቁሮች ማለት ነው። አንድ አይኑ እውር ነው brother ሲሞን ማለት፣ አንድ አይኑ እንዲች ናት። ኢየሱስ ጌታ ነው። ይኸውላችሁ የተገፋ ጥቁር፣ ከ church ራሱ አትችልም ማስተማር ተብሎ የተባረረ፣ በዓለም ታሪክ የመንፈስ ቅዱስን revival፣ የመንፈስ ጥምቀት የሚለው እንደገና ወደ church መለሰ። Revival ሲመጣ የብዙ ሰው destiny እንደ ሌላ ሰው ይቀየራል። በጣም ብዙ ሰው የሚያስበው ከ destiny ለውጥ ጋር አይደለም revival ን። እኔ ግን ዛሬ እነግራችኋለሁ፣ ያንተ ታሪክ ራሱ በታሪክ መጽሐፍ ይጻፋል። ምክንያቱም እግዚአብሔር በቅባት ይገናኝሃል፣ ይቀባሃል፣ ለሌላ ዓላማ ያነሳሃል። መንፈስ ሲመጣብህ ሌላ ነው የምትሆነው። ያለ መንፈስ ቅዱስ ምንም መሆን አይቻልም፣ አይቻልም። መንፈስ ሲለይ ተለየ ነው። መንፈስ ሲመጣብህ ደግሞ ነህ። እኔን አሁን ስታየኝ ትደነቃለህ አይደል? በንግግሬ፣ በቃሌ፣ አንዱን ከአንዱ ጥቅስ ሳሰካካ ምናምን፣ ይሄ ሁሉ አመት ደግሞ በመከራ ውስጥ አልፌ ግግም በማለቴ፣ አረ ግግም ማለቴ እኮ አይደለም የሚገርመው፣ እንደኔ የገገሙ ብዙ አሉ። ግን ግግም ብዬ 100 ምናምን church፣ ግግም ብዬ አገራዊ ለውጥ፣ brother፣ ይሄ ዘላለም እንዲህ ነው እንዲህ ነው እንዲህ ነው እየተባለ እየተወራ፣ አንተ ግን ሁል ጊዜ በአገር ተጽዕኖ እያደግ እየሰፋ ተጽዕኖ እየጨመረ። You know why? ስለተማርኩ አይደለም፣ ጥሩ ስለሆንኩ አይደለም። ነገር ግን አንድ ቦታ ላይ የዛሬ 20 ምናምን ዓመት ቀብቶኛል። በኢየሱስ ስም ዛሬ ስትቀባ ምልክት ይሆንልሃል። Revival ኡ ምድሪቱ ላይ ሲጀምር ይሄ ቅባት መንቀሳቀስ ይጀምራል። ሳኦል ከተቀባ በኋላ መንፈስ ላዩ ላይ ምን አለበት መጣ። ያንን ቅባት አንቀሳቀሰው። እግዚአብሔር destiny ሊለውጥ ይነካል፣ ምልክት ያደርግብሃል። ቀጥሎ ምን ይሆናል? When the revival come ያለህበትን ትተውና በመንፈስ ምሪት ትሄዳለህ። እኔ አበሻ ደስ ይለኛል። ለምን ደስ እንደሚለኝ አበሻ ታውቃለህ? በጣም ብዙ ሰው እቤቱ ቁጭ ብሎ revival እየጠበቀ ያለ አለ። በጣም ብዙ ሰው እቤቱ ቁጭ ብሎ በር ዘግቶ የሚጸልይ ከቤት ማይወጣ በጣም ብዙ ሰው አለ። እኔ ራሴ ማውቃቸው ጌታ ሆይ ጎብኘን፣ ጌታ ሆይ አስነሳን እያሉ እየጸለዩ ያሉ፣ ድንገትም prophecy ይኖራቸው ያንን ቀን እየጠበቁ ነው። ምንድን ነው የሚፈጠረው ሲባል ልክ እግዚአብሔር ምን አለ መሰላችሁ ሚልኪያስ ላይ በምሰራበት ቀን ገንዘቤ አረጋችኋለሁ። ያ ቀን እስኪመጣ ሰዎች ጋር normal ነህ። ያ ቀን ሲመጣ ግን ተቀጥረህ ጨርሰሃል። CV ተቀባይነት አግኝቶ ጨርሷል። Why? ቅባት አርፎብሃል። ቅባት ያረፈበት ሰው ለዚያ ቀን ቀጠሮ ready ነው፣ ተመርጧላ። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። እናንተ ዛሬ መቼ በል እስኪ ዛሬ በል። አይዞ ከዚህ ስትሄድ ስራህን አትለቅም። ምልክት ነው የተደረገብህ። ነገር ግን እዛ ስራ ላይ እያለክ ሌላኛው በር ይከፈታል። የሚከፈተው በር በመለኮት የተቀባህበት አጀንዳ ይሆናል። እንደሱ ነው የሚሆንብህ። ቅባት አለ። ኦ አንዳንድ ሰው ስብከት ሰምቶ ሰምቶ ሰልችቶታል ይላል። No, when the revival come ይሄ ሁሉ የጠጣኸው ቃል መመንዘር ይጀምራል። 7 ዓመት ዶክትሬት ስትማር፣ 7 ዓመት ዶክትሬት ስትማር ለምንድን ነው የተማርከው? ዶክተር ለመሆን ነው። ትምህርት ቤት ውስጥ ዶክተር ሆናል አልሆንክም። ያጠጧል፣ ያጠጧል፣ ያጠጧል። የሚመነዘረው እኮ ስራው ላይ ስትሄድ ነው። የእግዚአብሔር መንፈስ ሲመጣብህ እሱ ወደ ወሰነው ቦታ ያሰማራሃል። ሲያሳድግ፣ ሲያስተምር፣ ሲያሰለጥን፣ ለረጅም ዘመን ሲያዘጋጅ ቆይቷል። ነገር ግን አሁን የምትሰማራበት ጊዜ መጣልህ። እኔ ራሴ አስታውሳለሁ አንድ ልጅ ላይ እጄን ጭኜ እየጸለይኩኝ እግዚአብሔር ሚኒስቴር አደርገዋለሁ አለኝ። በሚኒስቴር ደረጃ ሚኒስቴር አደርገዋለሁ አለኝ። አሁን አይደለም እኮ የምላችሁ፣ ድሮ ነው። እርግጠኛ ነኝ ይሄ ልጅ በሚመጣው revival ላይ ውጭ ሀገር ቢሆን፣ ውጭ ሀገር እየኖረ ቢሆን፣ ማዕድንና ኢነርጂ ተምሮ ቢሆን፣ ጤና ጥበቃ ተምሮ ቢሆን፣ ምንም ተምሮ ቢሆን አያገባኝም። ነገር ግን when the spirit come እግዚአብሔር ምድሪቱን በሚጎበኝበት ቀን የቀጠራቸውን እነኛን ሰዎች pick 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 ያደርጋል። ኢየሱስ ጌታ ነው። ተስፋቸውን ያለመልመዋል። ሀይ ምን ማለት መሰላችሁ? ባትሪ አለ አይደል? ተፈጥሮ ባትሪ ተፈጥሮ ባዶ ለረጅም ጊዜ ቢቆይ ድንገት ምን ተብሎ ነው የሚታሰበው? ይሄ ባዶ ባትሪ ነው፣ ምንም የለውም። ግን already package ኡ ተሰርቶ ተዘጋጅቷል። ሌላ እኮ ወስደህ ብትከተው ቻርጅ አያደርግም። እነኚህ ሰዎች ግን already ተዘጋጅተዋል። Chargeable ባትሪ የሚባል አለ አይደል? ትጠቀምበታለህ፣ እንደገና ቻርጅ ታደርገዋል። ስትጠቀምበት ከውስጡ energy ው ነው የሚወጣው። ሌላው energy ው ወጥቶ ያልቃል። ቻርጅ ላርግ ብለህ ብትሰካው በ chargeable charge አይሆንም። ምክንያቱም ፕሮግራም አልሆነም።
ይሄኛው ግን ደግመ charge ስታረገው power ከዚያ ወስዶ ራሱ restore ያደርጋል። ለምን? ፕሮግራም የተደረገው chargeable እንዲሆን ነው። ኢየሱስ ጌታ ነው። Prophecy ያለው ሰው፣ ቅባት ያረፈበት ሰው እመነኝ እንደዚህ ነው የሚሆነው። የተዘጋጀህበት ጉዳይ አለ። When the Holy Spirit come፣ ኃይል ሲመጣ ፕሮግራም ለተደረክበት ነገር ትለቀቃለህ። አንድ ሰው አሳየቻችሁ ጨርሳለሁ። ለረጅም ዘመን almost ምድር ከተፈጠረች ሰው ከወደቀ ዘመን ጀምሮ ትንቢት ይነገርለታል። ጌታ ኢየሱስ ትንቢት ይነገርለታል። ይነገራል፣ ይነገራል፣ ይነገራል። ከዛ በኋላ ተወለደ። ከዛ በሰው መሃል ኖረ። Normal ይመስላቸዋል። አንዳንድ ሰዎች revival የሚባል የለም፣ we are the son of God, we finish ይላል። አይደለም። We believe in seed, we believe in baptism። ከጎን ላለው ሰው በዘርም አምናለሁ፣ በጥምቀትም አምናለሁ። ዘሩ በውስጥ ያለ በለ፣ በመንፈስ እጠመቃለሁ በለ። I am born from God፣ ከእግዚአብሔር ተወልጃለሁ። የእግዚአብሔር ልጅ ነኝ። በልጅነት ዘር ሙሉ potential በውስጥ ያለ፣ ነገር ግን baptism ሲመጣ ያ ዘር explode ያደርጋል። እሱ ነዋ አሰራሩ ነው። ሁላችንም የእግዚአብሔር ልጆች ነን። ነገር ግን baptism ሲመጣ ያ ዘር practically apply ይሆናል። ለዚህ ነው ልጆች እያለ ምንም ግን የለም። ለዚህ ነው revival የሚመጣባቸው ቦታ ላይ የተለየ ነገር የሚኖረው። እኛም ልጅ ነን፣ እነሱም ልጅ ናቸው። ነገር ግን empower ሲደረጉ ሌላ ነገር ይመጣል። ጌታ ኢየሱስ ትጠመቃላችሁ ብለዋል፣ ትወለዳላችሁም ብለዋል። ኢየሱስ ጌታ ነው። እንኳን እኔና originally ልጅ የሆነው እሱ ስጠቀልለው እናምናለን ማለት ይሄ ነው። Originally ራሱ ቃል ስጋ ሆኖ ከሰማይ መጥቶ በምድር ላይ ምን ያለ ነው? የተመላለሰ። ሲመላለስ ቆይቶ አንድ ቀን መጣና ጾም ጸሎት ሄደ። ጹሙ፣ ጸልዩ፣ focus አድርጉ ማለት ነው። ለተጠራችሁለት purpose ራሳችሁ ምን በሉ? አዘጋጁ፣ prepare። ከዛ ከምድረ በዳ ሲመለስ ይላል ሉቃስ 4 ላይ ቁጥር 14 ላይ ኢየሱስም በመንፈስ ኃይል ከገሊላ ተመለሰ። በምን? በመንፈስ ኃይል፣ he power፣ ኃይል ተሞልቶ መጣ ኢየሱስ። በመንፈስ ኃይል ተመለሰ ከገሊላ። ከዛ በኋላ መጽሐፍ ምን ይላል? መጣና መጽሐፉን ሲሰጡት ተርትሮት የጌታ መንፈስ በእኔ ላይ ነው። እስከ ዛሬ አልነበረም እንዴ? ይገባል የምለው እግዚአብሔር ምን ብሎኛል አለ? ቀብቶኛል። ለምን ተብሎ ሲጠየቅ የቅባት ትርጉምን ነገረን። ቀብቶኛል ለድሆች ወንጌል እንድሰብክ፣ ለታሰረ መፈታት፣ የተጠቃን ነፃ፣ ለዕውር ማየት፣ የተወደደውን የጌታን ዓመት እሰብክ ዘንድ እግዚአብሔር ምን ብሎኛል? ቀብቶኛል። With this purpose ማለት ሲኖር የነበረው እንደ አናጢ ነው። ሲኖር የነበረው እንደ አንድ አይሁዳዊ ነው። ነገር ግን somewhere ለ4000 ዓመት የተነገረለትን purpose መጣና የጌታ መንፈስ በማን ላይ ነው አለ? በእኔ ላይ። The Spirit መጥቶብኛል አለ። የመጣብኝ መንፈስ ደግሞ anointing ኤን ያንቀሳቅሰዋል አለ። Anointing ኡ ደግሞ purpose ኡ ይሄ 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 ነው። በቅርብ ጊዜ ውስጥ ኢትዮጵያ ላይ power ይወርዳል።
እውነተኛ እውነተኛ አፍቃሪ፣ እውነተኛ አፍቃሪ ለኔስ ወዳጅ
ጊዜ የማይለውጥ እውነተኛ ወዳጅ ነህ፣ እውነተኛ አፍቃሪ፣ እውነተኛ አፍቃሪ። ለኔስ ወዳጅ በለው፣ ለኔስ ወዳጅ አንተ ነህ፣ ጊዜ የማይለውጥ። ላራነሞስ አፕላሬለኬስ። እስኪ እጃችሁን አንሱ ባላችሁበት። ሌሜሬቤዴስ በእኔ ላይ ዓላማ አለ በዩ። ሰውን ተይ፣ ሰው ተይ፣ ሁኔታ ተይ፣ በእኔ ላይ ዓላማ አለ። ንገሪው፣ በእኔ ላይ ዓላማ አለ። አምናለሁ ጌታ ሆይ፣ በእኔ ላይ ዓላማ አለ። ኢየሱስ፣ በእኔ ላይ ዓላማ አለ። በእኔ ላይ ዓላማ አለ። በእኔ ላይ ዓላማ አለ። ራማማማ ዲላ ማማላሶር destiny አዘጋጅተህልኛል። Destiny አዘጋጅተህልኛል። ፍጻሜ አለኝ። መንገዴ ባንተ ዘንድ የታወቀ ነው። መንገዴ ባንተ ዘንድ የታወቀ ነው። መንገዴ ባንተ ዘንድ የታወቀ ነው። ኦ ሻላዲላሪያ ሬኬሌ ቤሬዴሌ። ኦ ሃሌሉያ። እርሳ፣ ሌላን ሰው እርሳ፣ ሁኔታውን እርሳ፣ ያለበትን ጉዳይ እርሳ። ከእርሱ ዘንድ መንገድ ተፈጥሮልሃል። ከእሱ ዘንድ መንገድ ተፈጥሮ፣ ከእሱ ዘንድ መንገድ ተፈጥሮልሃል። ራዴ ሙሉሩሉ። ልቀቅ ራስን፣ ልቀቅለት፣ ልቀቅለት፣ ልቀቅለት። ተጠቀምብኝ በለው። Here I am, Lord, here I am። እኔ በዚህ አለሁ በይው። እኔ አለሁ ጌታ ሆይ፣ በአካል አለሁ በዚህ ትውልድ ላይ። በእኔ ተጠቀም በይው። በእኔ ተጠቀም ለፈለግከው ዓላማ በይው። ለፈለግከው፣ ለፈለግከው ዓላማ፣ ለፈለግከው። I am here, Lord. I am here, Lord. I am here, Lord. የነገረህን ትንቢቶች አስብ። ያየሃቸውን ህልሞች አስብ። ያየሃቸውን ራእዮች አስብ። እነኛን አስብ፣ አስብ። ዛሬ ቅባት ያገኘሃል። ቅባት ያገኝሻል። ቅባት ያገኝሻል። የነገረህን ያደርጋል። አትፍራ። ሃሌሉያ። ኢየሱስ ምን እንዳላቸው ታውቃላችሁ? ሐዋርያት እኔ መረጥኳችሁ እንጂ እናንተ አልመረጣችሁኝም። እግዚአብሔር መርጦሻል። ለራስህ እመን። አልተመረጥኩ ይሆን አይባልም። ለእያንዳንዳችሁ የአይን አሻራ፣ የእጅ አሻራ ልዩ ያረጋል። ሁላችሁም ምልክታችሁን በምድር ላይ እንድታኖሩ ጌታ ይፈልጋል። ችግራችን ምንድነው? እሱ ለምን እንደፈለገን አናውቅም። ያ ነው ትልቁ ችግራችን። ለምን እንደመረጠን አናውቅም። እኛ የሚመስለን እኛ በ mind ኣችን ለምሳሌ እንደኔ ለመሆን፣ እስኪ እንደኔ መሆን የምትፈልጉ ብል ብዙ ሰው እጁን ያወጣል። እኔን አይቶ እኮ ነው እንደኔ መሆን የሚፈልግ። አይደለም። እግዚአብሔር ባንተ ላይ ዓላማ አለው። ኢየሱስ ጌታ ነው። በእኔ ላይ ያለው ዓላማ አንተን ማስነሳት ነው። ሁላችን አስነሽ ሆነን ተነሺው ማን ሊሆን? ኢየሱስ ጌታ ነው። አየህ፣ በእኔ ላይ ዓላማ አለ፣ ባንተም ላይ ዓላማ አለ። የእጅህ አሻራ እንኳን ይለያል። ከኔ ጋር አንድ አይነት ነው እንዴ? አንድ ነው እንዴ? ፈርምልኝ እላለሁ እንዴ? እንደዚህ እንደ እናቶቻችን ትፈርማለህ እንዴ? በአሻራ ስፈርም አሻራ ይለያል። Brother፣ እኔ እነግርሃለሁ፣ አንተ ጌታ የሚፈልግህን ነገር ካወቅ በፍጹም miss አታረግም ህይወትህን። ማንንም ሰው ጌታ ለውርደት ፈልጎ አያውቅም። በሞት እንኳን ቢሆን የክብር ሞት ትሞታለህ። ሰው እንቅፋት መቶትም ይሞታል እኮ። ለሞት ለመስዋዕትነት መርጦክ እንኳን ቢሆን የክብር ሞት ትሞታለህ። ይገባል የምለው ሞት ራሱ የክብር ይሆናል። ኢየሱስ ጌታ ነው።
እግዚአብሔር ያላችሁን እንዲሆን ነው የምቀባው። ከፍ አድርጉ እጃችሁን፣ ዘይቱ ላይ እንጸልያለን። ሁላችሁንም እኔ ነኝ የምቀባው። Thank you, Lord። ጌታ ኢየሱስ ሆይ እናመሰግንሃለን። የቅባት ሁሉ መጨረሻ አንተ ነህ። ጌታ ሆይ ብዙ ነቢያት ተቀብተዋል፣ ብዙ ነገስታት ተቀብተዋል፣ ብዙ ካህናት ተቀብተዋል። በእግዚአብሔር የተቀባ እንዳንተ የለም። ስምህ ራሱ የተቀባ ነው። ኢየሱስ ካንተ ጋር እንደተቀባን እናውቃለን። ስለዚህ ነው በአብ ቀኝ የተቀመጥን፣ ነግሰናል። ነገር ግን ያው መንፈስ በአብ ቀኝ የተቀመጥንበት አሁን ወደኛ ይሻገር። ከአብ ተቀብለህ ያፈሰስከው እያንዳንዱን ሰው ለተቀባበት ዓላማ ይሙላው። ኃይል ይሁነው፣ ኃይል ይሁነው። Thank you, Lord. Thank you, Lord. ጌታ ሆይ በእውነት revival በዚህ ምድር አሁን ይመጣል። ዛሬ ለእነኚህን ካንተ ዘንድ ምልክት የተደረገባቸው እድል ፈንታ ይኑራቸው። በዚህ revival ላይ እድል ፈንታ ይኑራቸው። ክፍል አይጡ፣ ክፍል አይጡ። በኢየሱስ ስም ስምህ እንደሚፈስ ዘይት በስምህ ቀባኋቸው። በኢየሱስ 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 በኢየሱስ።
ሃሌሉያ። መንፈስ ቅዱስ፣ መንፈስ ቅዱስ ሙላኝ ተቆጣጠረኝ፣ ሌላ ሕይወት አይኖረኝ። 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 መንፈስ ቅዱስ፣ መንፈስ ቅዱስ ሙላኝ ተቆጣጠረኝ፣ ሌላ ሕይወት አይኖረኝ። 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 ጠልቄ መሄድ እፈልጋለሁ፣ የኔ እርካታ ያንተ ክብር ነው። ላይ ላዩ መሄድ ይቅርብኝና ይስጠም ሕይወቴ በህልውና፣ ይስጠም ሕይወቴ በህልውና። ጠልቄ መሄድ እፈልጋለሁ፣ የኔ እርካታ ያንተ ክብር ነው። ላይ ላዩ መሄድ ይቅርብኝና ይስጠም ሕይወቴ በህልውና፣ ይስጠም ሕይወቴ በህልውና። መንፈስ ቅዱስ፣ መንፈስ ቅዱስ።
ሙላኝ ተቆጣጠረኝ፣ ሌላ ህይወት አይኖረኝ። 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 ሳትነካኝ፣ ሳትነካኝ አልወጣም ከዚህ ቤት፣ ሳትነካኝ አልወጣም ከዚህ ቤት። ይፈውስ ይዳሰኝ እጅ፣ ይፈውስ ይዳሰኝ እጅ፣ ይፈውስ ይዳሰኝ እጅ፣ ይፈውስ ይዳሰኝ እጅ። እጅ ነው የሚያጸናኝ የሚያጽናናኝ፣ እጅ ነው ከስብራቴ ሚጠግነኝ፣ እጅ ነው የሚያብስልኝ